በድጋሚ አድራሿን አግኝተናል። እንግዲህ በትላንትናው ዕለት ኮዬ ፈጬ እንደሆነ አድራሿ ነግሬያችሁ ገልጬላችሁ ነበር። እንግዲህ ቤቷ ድረስ በመሄድ አልተገኘችም ማለት ነው። ይቺ ልጅ
የትም አባትሽ ብትገቢ በህግ ትጠየቂያታለሽ።
በወላይታ ሶዶ እንደተማረች ያለው መረጃ ያመለክታል። የምንላቀቀው ነገር አይደለም።
ሰላም ጤና ይስጥልኝ ቤተሰብ ነው በአዲስና ወቅታዊ መረጃ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ የዛች የባለጌ ልጅ ጉዳይ ነውና ልጅቷ እንግዲህ አሁን ላይ ከአዲስ አበባ ኮዬ ፈጬ እንደወጣች የሰማን ነው የምንገኘው። እንዴት እንደወጣች ነው የምትገኝበትን ቦታ ከመስማታችን በፊት ይህን አጭር ተመልከቱት።
የገዛሁት ከመርካቶ ነው የገዛሁት። ኧረ በስላሴ አቃጥልልሃለሁ።
ማትረባ ፍየል ያለው ሰውየው የአንቺን ቢጤ ይመስለኛል። በነገርሽ ላይ አንቺ ከጠራሹ ከስላሴ መሀል የሆነው ወልድ ነው መቶ በማህፀኗ ያደረው። ምንም ብትይ ልትፍቂው ማትችይው ሀቅ ነው ይሄ። ሲቀጥል እንዲህ አይነት ድርጊቶችሽ አንቺን ብቻ አንቺ already የተሰደብሽ ማትረቢ ሰው ነሽ። ከአንቺ አልፎ ግን እምነትሽን ያሰድባል። At least ስለሱ ስትይ ተጠንቀቂ። እኔ ያልሽ ከዛ ደግሞ ስትነካኩኝ ይብስብኛል። በሳብሽ ምን እንዳትሆኚ፣ ምን እንዳትሆኚ። አሁን ከዚህ በላይ አንቺ already እኮ የመሆንን መጨረሻ ሆነሻል። በቃ የመሳትን መጨረሻ ስተሻል። ምን ትሆኚ ከዚህ በላይ? እና ጥንቃቄ አርጊ፣ ጥንቃቄ አርጊ። በጣም ብልጥጥጥ ሲሉ ሌላ ብልጥጥጥ ያለ መዓት ይመጣብሻል። ከዚህ በላይ ካከሳስ አይ።
ይቅርታ አድርጉላት። ኦርቶዶክሲያን አንድ ያጥፍታለች፣ በቃ ይቅርታ አድርጉላት፣ ይቅርታ ትጠይቅ። እየየየየየየ እንደፈለክ እየተጸዳደ ይቅርታ የምትጠይቅበት ጊዜ አልፏል። 80 ሚሊዮን በላይ ምዕመን ያላት ኦርቶዶክስ ቤተክርስቲያን መዳፈር ዋጋ ያስከፍልሃል። በታቦት ሙዲያስ ከዚህ በፊት ቤተክርስቲያን ውስጥ ገብተህ ዘመርክ፣ ዝም አልን፣ ይቅርታ አስጠይቅን። ከዛ ውስጥ ካልተማርክ እንዴት ነው ይቅርታ የሚጠይቀው? ኧረ እባክህ ሁሌም ዝም ብለን የምናልፍበት ጊዜ የለም። በህግ ትጠየቂያታለሽ። የትም አባትሽ ብትገቢ በህግ ትጠየቂያታለሽ። የትም አባትሽ የህግ አካላት እቺን ሴት በህግ እንድትጠየቅ የራሳችሁን ሚና ተወጡ።
ዝንብ ያራበታል እዚህ ላይ ተጨመዳደረ። ለዚህ ሰገና
ሰላም ውድ የቲክቶክ ቤተሰቦቻችን፣ ይህ ቪዲዮ አቅም እንዲኖረው በደንብ share፣ copy link እያደረጋችሁ ለህዝብ አድርሱልን። እቺን ማሰብ የተሳናት ልጅ እስቲ አይተናት እንመለስ።
እናቴን አክብሬ ነው እቺ ስዕል ማልሰባብራት እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ ተጨመዳደረ። ለዚህ ሰገና።
እንግዲህ እንደተመለከታችሁት ነው። እቺ ሴት ሃይማኖትን ከሃይማኖት በማጋጨት የተለያዩ አይነት ግጭቶች እንዲነሱ እያደረገች ነው። ይሄ ነገር በሀገራችንም ደረጃ በሃይማኖታችንም ደረጃ የተወገዘ ነው። እስካሁን ድረስ ዝም ብለናል። አሁን ግን በአይናችን ነው የመጣችብን። ስለዚህ ይሄ ነገር ለአንድና ለመጨረሻ ጊዜ ይብቃ እንላለን።
እንደዚህ አይነት ነገሮች በኦርቶዶክስ ቤተክርስቲያን በጣም የተደገሙ ነው ያሉት። አሁን ግን በማይመጣ ነው የመጣሽብን፣ በልደትዬ ነው የመጣሽብን።
እንግዲህ በዚህ መንገድ አሁንም ቢሆን ብዙዎች ተቃውሞ ነው የሚገኙት። ነገር ግን የሚመለከታቸው የህግ አካላት እንደዚሁም ደግሞ የቤተክርስቲያን እንግዲህ በላይ አካላትም አሉ፣ እንግዲህ አባቶችን ጨምሮ የህግ አካላትም አለ። በዚህ ጉዳይ ምንም ሲናገሩ የሰማን አይደለም። አሁን ላይ እንግዲህ አለች የተባለችበት ከአዲስ አበባ ኮዬ ፈጬ እንደወጣች የሰማን ነው የምንገኘው ነው የምትገኘው ብሎ ነገር ሰምተን እንመለስ።
እዩኝ እዩኝ ደብቁኝ እንደሚያመጣ ቀድመሽ መገንዘብና ማሰብ ነበረብሽ። በአሁን ሰዓት ላይ ፈርጥጠሽ ሄደሽ በሻሸመኔ ከተማ ላይ 01 ኖኩ ጀርባ እንደምትገኝ የደረሰ መረጃ ያመላክታል። የሻሸመኔ ኦርቶዶክሲያን ባለማተቦች ከዚህ ቀደም በሻሸመኔ ቅዱስ ሚካኤል ቤተክርስቲያን ላይ የደረሰውን ነገር ሁላችሁም ታስታውሳላችሁ። እስከ መቼ ነው እኛ ቅዱስ ቤተክርስቲያናችንን አክብረን የማናስከብረው፣ ጠብቀንስ የማናስጠብቀው? የሻሸመኔ ባለማተብ ክርስቲያኖች እባካችሁን እችን ልጅ ይዛችሁ ለሕግ ብታቀርቧት፣ ካልሆነ ደግሞ ራሳችሁ ይዛችሁ እንድትመክሯት ስንል በልዑል እግዚአብሔር ስም እንጠይቃችኋለን። እነሱ ማስከበር ካቃታቸው እኛ ማስከበራችን ግዴታ ነውና እባካችሁን እችን ልጅ ይዛችሁ እንድትመክሯት ካልሆነም ደግሞ ለሕግ እንድታቀርቧት ስንል አይን የጓጎጥሹና እስከ መጨረሻው ድረስ አንላቀቅምም አንፋታም። አንድ ሰው ወይ ሁለት ሰው አይደለም የነካሹ፣ 80 ሚሊዮን የሚሆኑ ኦርቶዶክሲያን ባለማተቦችን ነው። አንቺን ይዘን ለሕግ ሳናቀርብ ካልሆነም ደግሞ እኛው ራሳችን አንቺን ሳንመክርሽ አንላቀቅምም አንፋታም።
ማንም እኮ እናቱ ስትሰደብ እናቱ ሲተፋባት ምራቅ ዝም አይልም። ኦርቶዶክሳውያን ባለማተቦች እንግዲህ ኦርቶዶክሳዊ ባለማተቦችን ጸባጫሪ ለማድረግ እየተሞከረ ይገኛል በዚህ ሰዓት። ነገር ግን በሃይማኖታችን እየተዘበተ ዝም አንልም። አብዝታችሁ copy link፣ share፣ repost እያደረጋችሁ በድጋሚ ለዓለም አድርሱልኝ። በድጋሚ አድራሿን አግኝተናል። እንግዲህ በትላንትናው ዕለት ኮዬ ፈጬ እንደሆነ አድራሿ ነግሬያችሁ ገልጬላችሁ ነበር። እንግዲህ ቤቷ ድረስ በመሄድ አልተገኘችም ማለት ነው። ይቺ ልጅ እንግዲህ ሻሸመኔ ከተማ እንደገባች ያለው መረጃ ያመለክታል። ሻሸመኔ 01 ኖኩ ጀርባ በዚህ ሰዓት እንደምትገኝ ይቺ ልጅ እንግዲህ ኦርቶዶክስ የነበረች ሲሆን ከ4 ዓመት በፊት ሃይማኖቷን እንደቀየረች እንደዚሁ በሻሸመኔ ከተማ ትኖር እንደነበረ ያለው መረጃ ያመለክታል። እስከ 12ኛ ክፍል እንግዲህ ሉሲ የሚባል ትምህርት ቤት እንደተማረች ከዛ ዩኒቨርሲቲ ትምህርቷን ደግሞ በወላይታ ሶዶ እንደተማረች ያለው መረጃ ያመለክታል። በአጫሉ ግርግር ጊዜ እንግዲህ አጫሉ በተገደለበት ሰዓት እንግዲህ ወደ አዲስ አበባ መምጣቷ ይታወቃል። ኮዬ ፈጬ የሚባል አካባቢ እንደምንሆን አሁንም እንግዲህ በሻሸመኔ ከተማ ውስጥ ተደብቃ እንዳለች ነው ያለው መረጃ የሚያመለክተው። አዲስ አበባ ላይ እንግዲህ መስሪያ ቤቷ ቦሌ አካባቢ እንደሆነም ያለው መረጃ ያመለክታል። ታች ያለው ስልክ ቁጥር እሷ ነው።
የዘጋሹን ስልክ ክፈችው። ነገር ግን ተደብቀሽ አትቀሪም፣ እንዳይጥ ጉድጓድ ውስጥ ብትገቢም ትወጫታለሽ ለማለት እፈልጋለሁ። ኦርቶዶክሲያን ባለማተቦች የነካሹ አንድ ወይም ሁለት ግለሰብ አይደለም፣ 80 ሚሊዮን ኦርቶዶክሳዊ ባለማተብ ነውና ለአንቺ ባይመችሽ ለኔ ተመችቶኛል፣ ለአንቺ ባይደረግልሽ ለኔ ተደርጎልኛል። አንቺ ባትፈልጊያቸው እኔ እፈልጋቸዋለሁ። በሰው ሃይማኖት መዘበት እመኚኝ ዋጋ ያስከፍላል። እንግዲህ በእንደዚህ አይነት ድርጊት ውስጥ ማለት ነው ኦርቶዶክሲያን ባለማተቦች 2 ዓመት 3 ዓመት ይሆናል 17 ጊዜ እንደዚህ አይነት ነገር ተደርጓል። ነገር ግን ምንም እስካሁን ድረስ ይቺ ቅዱስ ቤተክርስቲያን ፍትህ አላገኘችም። 17 ጊዜ የቅዱሳን ስዕላት አድኖ ሲቃጠል ተመልክተናል። እንዲሁ ሲቃጠል ሲቀደድ ተመልክተናል። ነገር ግን አንድም ነገር አላገኘንም እስካሁን ድረስ። የራሳችንን ሃይማኖት ራሳችንን እናስከብራለን። ሻሸመኔ የምትገኙ ኦርቶዶክሲያን ባለማተቦች ይቺ ልጅ ፈልጓት፣ 01 ኖኩ ጀርባ አካባቢ እንዳለች ያለው መረጃ ያመለክታል። ፈልጓት፣ የምንላቀቀው ነገር አይደለም።
እንደምትሰሙት ነው እንግዲህ ወጣቱ በዚህ መንገድ ስሜታዊ ሆኖ እያወራ ነው የሚገኘው። ነገር ግን የህግ አካላት በዚህ ጉዳይ ዝም ብለዋል። እኔ ምን እስኪሆን እንደሚጠብቀው እግዚአብሔር ይወቀው። እና አሁን ላይ እንግዲህ ልጅቷ ከአዲስ አበባ እንደወጣች ኮዬ ፈጬ ነበረች። እንግዲህ ትናንት ቀደም ቃል ላይ በሰራሁት ቪዲዮ ሄዶ check እንዳደርጓትና እንዳጧት አሰምቻችሁ ነበር። ከዛ እንግዲህ ከአዲስ አበባ እንደወጣች እና አሁን ደግሞ ሻሸመኔ እንደምትገኝ ሰማን ነው የምንገኘው። የምትገኝበት ደግሞ ከነ ሰፈሩ ነው ያለው። ይሄ ሰፈር የምታውቁ ክርስቲያኖች እዚህ ቪዲዮ ላይ ካላችሁ ወይ ደግሞ በዛ አካባቢ የሚገኝ ሰው የምታውቁ ካላችሁ የቪዲዮ share ያደርጋችሁ ለሚመለከተው ለህግ አካላት ትደርስ። እቺ ልጅ የሆነ በቃ የባሰበት ኦርቶዶክሳዊ ካገኛት ዘመኑ የአካል ጉዳት ሊደርስባት ይችላል። የዛን ጊዜ ምን እንደሚፈጠር አስቡት። ዝም ብላችሁ imagine አድርጉት። ደግሞ እሷን የሚደግፉ አንዳንድ ሰዎችም አሉና እስቲ አንዳንዶችን አይተን እንመለስ።
በቪዲዮ ስታቀረሽ አንዳንድ ፕሮቴስታንቶች ደግሞ አላችሁ በ comment ላይ የመጣችሁ ልክ እንደዚህ የምታቀረሹ ሁላችሁም ይህንን ቪዲዮ ኦርቶዶክሳን አሁንም በምችሉት መጠን copy link አድርጉልኝ። በእናንተ የቅርሻት comment የምንተዋት እንዳይመስላችሁ እስከ መጨረሻው ድረስ ሄደን ለህግ እናቀርባታለን። ልክ ለእንደነዚህ አይነት ቅርሻታም ግን ይህ ቪዲዮ በደንብ አድርጎ እንዲደርስ ሁላችሁም በምችሉት መጠን አሁንም ኦርቶዶክሲያን copy link ማድረጋችሁን ቀጥሉ። ከላይ እንደጻፈው comment ኡን እንኳን አቃጠለሽ በገንዘቧ ነው የገዛችሁ የሚል ብዙ comment ኦች በእኔ ቪዲዮ ላይ በሌሎችም በኦርቶዶክሲያን ቪዲዮ ላይ እየገባችሁ እየጻፋችሁ ነው። በአንድ ምሳሌ እንነግራችሁና ከዛ ቅርሻታችሁን ታቆማላችሁ። በማንኛችንም ኪስ ውስጥ ያለው ገንዘብ ባለቤትነቱ የኛ ሊመስለን ይችላል። እኛ እንገለገልበታለን እንጂ የገንዘቡ ባለቤት መንግስት ነው። ያንን ገንዘብ አውጥታችሁ በቪዲዮ እየቀደዳችሁ ብትሰሩ ያኔ ነው ወንድነታችሁ። ምክንያቱም መንግስት ደቂቃ ያቆያችሁ ወስዶ ሲያሳስራችሁ። ስለዚህ በየትኛውም ቦታ ያለው ቅዱሳን ስዕል የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ቅዱሳን ስዕል የሆኑ ሁሉም ሁላችንም ጸሎትን ልናደርስበት እንችላለን። በሁላችንም ቤት ሊገኝ ይችላል እንጂ ባለቤትነቱ የሁላችንም የኢትዮጵያ ኦርቶዶክስ እምነት ተከታዮች ነው። ስለዚህ ማናችሁም በቅዱሳን ስዕላት ላይ እንደዚህ አይነት ቅርሻትን ስታቀረሹ ከዚህ በኋላ አንታገሳችሁ። የፈለጋችሁትን በ comment ልጽፉ ትችላላችሁ። አንዳንድ ሰዎች ደግሞ በውስጥ እየገባችሁም ልዝቱ ትችላላችሁ። እኛ ግን ይቺ ቤተልሔም የምትባል ልጅ ለሕግ ሳናቀርባት በፍጹም በፍጹም ዞር አንልም። የጴንጤዎች ቅርሻት፣ የፕሮቴስታንቶች ቅርሻት በጣም ነው ያስጠላን። በጣም ነው የደበረን።
እና ቢቻል ምናልባት እንደው እህታችን ይሄ መልእክት የሚደርስሽ ከሆነ እኔ ፈለገ አትናቴዎስ እባላለሁ፣ ኦርቶዶክሳዊ ወንድምሽ ነኝ። እና እህቴ አንቺ በክርስቶስ ፍቅር መቼም ክርስቲያን የሆኑ ኦርቶዶክስ የሆኑ እህት ወንድሞችሽን ትወጃቸዋለሽ። መቼም ካልወደድሽን ይሄ ያው ከክርስቶስ ያልሆነ ነገር ነውና መቼም ስህተት ነው። እና አንቺ እንደምትወጂን ሁሉ ደግሞ እኛም ክርስቲያኖች እንወድሻለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለኛ ለክርስቲያኖች ብቻ ነው ብለን አናምንም። እህቴ ለአንቺም ለመሰሎችሽም ደግሞ ለሌሎች ፕሮቴስታንቶችም ክርስቶስ በመስቀል ተሰቅሎ ዋጋን ከፍሏል ብለን እናምናለን። እና በክርስቶስ ፍቅር እንወድሻለን። በክርስቶስ ፍቅር የምንወድሽ ደግሞ ለወረት ለሽንገላ ሳይሆን ክርስቲያናዊ ግዴታችን ስለሆነ ነው። እህታችን ክርስቲያናዊ ግዴታችን ነው። የምናመልከው አምላክ ካለ መኖር ወደ መኖር ያመጣን ጌታ የሚወድሽ ከሆነ አንቺን ደግሞ የመውደድ ክርስቲያናዊ ግዴታ አለብን እና በክርስቶስ ፍቅር የምንወድሽ እህታችን ምናልባት እንደው እንዲህ አይነት ነገሮችን ስሜት የሆነሽ ማድረግሽ ስህተት እንደሆነ አምነሽ በቻልሽው አቅም በጣም ሰፊ የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝን ነውና ያሳዘንሽው እንደው ትዕዛዝም አይደለም፣ እንደው ማስፈራሪያም አይደለም፣ እንደው ዛቻም አይደለም። እህቴ አንዳንድ ጊዜ ምን አለ መሰለህ፣ ያው ይሄን መልእክት በቻላችሁት አቅም አድርሱልኝ please። ወንጌል ሰዎችን ማስተማሪያ ነው። ወንጌል ሰዎችን መመለሻ ነው። ወንጌል ሰዎችን ማብሸቂያ አይደለም። እኛ ክርስቲያኖች ድምፃችንን እየቀየርን ኢየሱስ ምናምን አንልም። ክርስቲያኖች እንዲህ ማንልበት ምክንያት ይህች ቤተ ክርስቲያን ሐዋርያዊ የሆነች ቤተ ክርስቲያን ስለሆነች ነው። እኛ ክርስቶስን የምንሰብከው አባቶቻችን ቅዱሳን ሐዋርያት እንደሰበኩት ነው። ምን ማለት ነው? በፍቅር እነ ጴጥሮስ አንገታቸው እስኪቀላ ነው ኢየሱስን የሰበኩት። ተዘቅዝቀው እስከሚሰቀሉ ድረስ ነው ኢየሱስ ክርስቶስን የሰበኩት። እነ ጳውሎስ አንገታቸው እስከሚቀላ ድረስ፣ እነ ቅዱስ ቶማስ ቆዳቸው እስከሚገፈፍ ድረስ ኢየሱስን ሰብከውታል። እና እኛም ልክ እንደ ሐዋርያቱ እንደ ቅዱሳን አባቶቻችን ኢየሱስ ክርስቶስን ምንሰብከው እስከዛ ድረስ ነው እንጂ ሰዎችን በማብሸቅ አይደለም። እመኑኝ፣ ሰዎችን የምናበሽቅ ከሆነ አገልግሎቱ በዜሮ ነው የሚባዛው። ፈለገ አትናቴዎስ intentionally አስቦበት live ከፍቶ ፕሮቴስታንት የሆኑ ሰዎችን ለማስከፋት፣ ለማበሳጨት፣ ለማናደድ አንዳች የሆነ ቃልን ቢናገር እውነቴን ነው የምላችሁ ሰዎች ሊያጨበጭቡለት ይችላሉ። ስሜታዊ ልክ እንደሱ ስሜታዊ የሆኑ ሰዎች ጀግና ፈለገ ብለው ሊያጨበጭቡለት ይችላሉ። እመኑ ልንገራችሁ፣ በእግዚአብሔር ዘንድ ግን ፍሬ አፍርቶ እኛን ፍሬያማ ሊያደርገን የሚችል አንዳችም የሆነ አገልግሎት ሊሆን አይችልም። አገልግሎቱ የሚባዛው በዜሮ ነው እና እጅግ በጣም በክርስቶስ ፍቅር የምንወድሽ እህታችን እጅግ በጣም ብዙዎች አዝነዋል። ምናልባት እንግዲህ መልእክቱ የሚደርስሽ ከሆነ በቻልሽው አቅም እንደው ማስፈራሪያም አይደለም ዛቻም አይደለም። የአንዳንድ ኦርቶዶክሳዊ የሆኑ አማኞች በአጠቃላይ ለአንቺ እህቶችሽ ናቸው፣ ለአንቺ ወንድሞችሽ ናቸው። ወንድሞችሽ እህቶችሽ ብቻ ሳይሆኑ አባትሽም እናትሽም ናቸው። ስለዚህ እንደው በጣም ብዙሃኑን ስላስከፋሽ ስላሳዘንሽ በቻልሽው አቅም ይቅርታ እንድትይ በልዑል እግዚአብሔር ስም እጠይቅሻለሁ። ከዛ በመቀጠል እንደው በፍቅር የምንጠይቅሽ ነገር ምንድን ነው? ስለ ቅዱሳት ስዕላት በቂ የሆነ መጽሐፍ ቅዱስ የመረዳት አለሽ ብዬ እኔ አላምንም። በቂ መረዳቱ ስለሌለሽ ደግሞ የተሳሳተን እርምጃ በ public ደረጃ እንድትወስጂ ምክንያት ሆኗል። ስለዚህ እህታችን እንደው ጊዜ ወስደን በፈለግሽው ጊዜ በፈለግሽው ሰዓት በፈለግሽው ቦታ፣ ምን ማለት ነው? ከፈለግሽ በ live stream ም ካልሆነም እንዲሁ በስልክም ጭምር በመጽሐፍ ቅዱስ የማስረጃዎች ቅዱሳት ስዕላት ምን እንደሆኑ እንደው ብትረጂ። እውነት ኦርቶዶክሳውያን እግዚአብሔርን ረስተው ነው? እውነት ክርስቲያን የሆኑ ሰዎች እግዚአብሔርን ረስተው ማርያምን ስለው፣ ቅዱስ ሚካኤልን ስለው፣ ቅዱስ ገብርኤልን ስለው፣ ጌታችን ኢየሱስ ክርስቶስን ስለው እውነት ጣዖትን ለማምለክ ልባቸው ተነሳስቶ ነው እያደረጉ ያሉት? በፍጹም።
ልጅቷን ሀሳብ ልስጣችሁና በጣም በተደጋጋሚ ሁልጊዜ የሚደረግ ነው እና ያን ያህል ጻድቃን አይደለንም። ማይሰማን እንደው ቀኝህን ሲመታ ግራህን ስጥ የሚለው እየተጠቀሰልን ኮሽ እየተደረግን የምንቀመጥ አይደለንም። እሱ ለወንድም ነው የመጀመሪያ ነገር። ልጅቷ አህዛብ ነች፣ ለእኔ ክርስቲያን አይደለችም። ስለዚህ እሱን ጠቅሶ ማንም ሊያሸማቅቀን አይችልም ማለት ነው። ሲቀጥል በጣም በተደጋጋሚ የሚደረግና የፕሮቴስታንቱ አባቶች የሚባሉ የካውንስል መሪ በሉ ምናምን በሉ ተልዕኮ ያላቸው ወይንም ደግሞ እንዲህ ሲደረግ ዝም በማለታቸው ተባባሪ የሆኑበት የፕሮቴስታንት አካሄድ ነው ለእኔ። አሁንም እሺ ኦርቶዶክስን በማዋረድ፣ ኦርቶዶክስን ዝቅ በማድረግ፣ የኦርቶዶክስ የሆኑ ነገሮችን በመስደብ የሚከብሩ ስብስቦች ናቸው። አይደለንም ካሉ አይደለንም የሚሉትን እናወጣቸዋለን። ችግር የለው። ብዙሃን ስለሆኑ እነርሱ ብዬ ሳወራ ሁሉን እየጠቀለልኩ አይደለም፣ ግን ደግሞ ብዙሃን ስለሆኑ በብዙሃን መወራታቸው ወይም በብዙሃን መጠራታቸው ስህተት አይደለም። ስለዚህ ኦርቶዶክስን ለማብሸቅ የተደገሰ ድግስ ላይ የሚገኝ መሪ ነው ያላት ፕሮቴስታንት። ስህተት ነው አይደለም። በማስረጃ ማሳየት እንችላለን። የኦርቶዶክስን ንዋየ ቅድሳት አንስተው ሲራገጡበት ቆሞ የሚባርካቸው መሪያቸው ጭምር ቆሞ ኦርቶዶክስ የተሰደበችበትን መድረክ ይባርካል። አያችሁ። ስለዚህ ጉዳዩ ቀላል አይደለም፣ ቀላል አይደለም። ዝም ብሎ ይሄ አንድ የሆነች ልጅ እዚህ ግባ ማትባል ሰው ተነስታ ስላደረገችው ጉዳይ አይደለም እያወራን ያለ ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ነው አይደል? ሲጀመር ቤተ ክርስቲያናችንን እንደ ሀገር እንድትናቅ ተደርጓል። ብዙ አይነት አካሄድ አለው። እዛ ውስጥ አልገባላችሁ፣ ግን ዋጋ ያስከፍላል። ወደድንም ጠላንም በየትኛው መንገድ ማለት ነው። ምክንያቱም እግዚአብሔር ፈራጅ ነው። እኛ የምናመልከው አምላክ ፈራጅ ነው። መቼ አሽመድምዶ እንደሚጥል አታውቀው እና ለማንም ሕሊና ቢሶች እንደ መልስ ስንሰጥ እንኖራለን ማለት አይደለም። ግን ደግሞ እኔ የደቦ ፍርድ እንትን ባይ አይደለሁም፣ ደጋፊ አይደለሁም። ግን የደቦ ፍርድ እንዲፈረድባት ወይም እንዲትሁን እንዲትሁን የሚሉ ይሄ ማለት በስሜት በመቆጨት እንዲናገሩ የሚያደርጉት እነማን እንደሆኑ ታውቃላችሁ?
ጭፍን ደጋፊዎች አሉ። እንኳን አለች እንኳን እንዲያደረገች የሚሉ ፕሮቴስታንቶች ማለት ነው። አያችሁ፣ እንኳን አለች ስትል እዚህ ጋም ስሜት አለ፣ ይሰማል። እንደናንተ በድኖች አይደለም እና ስሜት አለን እና አንዳንድ እንትኖች ብትተው ጥሩ ነው። ለማንኛውም እንደዛ በማድረጓ ከቅድስት ድንግል ማርያም የሚቀንስ አንዳች ክብር የለም። ብታመሰግናትም ክብር ስለማይጨምርላት ማለት ነው። አይደለም ሰድባ ስዕል ቀዳ ምናምን ይቅርና ማለት ነው። ግን ለቤተ ክርስቲያናችን ያላቸው ንቀት፣ ለእኛ ያላቸው ጥላቻ ስለሚቆረቁረን ነው ይህን የተናገርነው ማለት ነው።
እንደሰማችሁ ነው እንግዲህ ለታችንም እንደዚሁ ነው ለፕሮቴስታንቶችም እንደዚህ አይነት መልእክት የደረሳቸው ነው የሚገኘው። ነገር ግን እህታችን ወጥታ ይቅርታ ለመጠየቅም ፍላጎት የላትም፣ ለህግ አካል የሚለው ድምጿን ለመስጠትም ፍላጎት የላትም። እና ቅድም እንዳልኩት አንድ የባሰበትን ካገኘች እግዚአብሔር እንግዲህ ይጠብቅሻል ትፈልጋለሁ። ቤተክርስቲያን ታስተምራለች አታስተምርም? የሃይማኖቱ okay፣ የትኛውም ሃይማኖት ያው ከምናውቀው ውጭ ማለት ነው ግደሉ የሚል ትምህርት አያስተምርም። Okay፣ ግደሉ በቃ ስለሰደባችሁ እንትን ስላደረጋችሁ ስላንቋሻችሁ ግደሉ የሚል ህግ የሚያስተምር እኔ እስከማውቅ ድረስ የለም። ያው ከምናውቀው ውጭ እዚህ ጋር quote ይቀመጥልኝ። ነገር ግን ሃይማኖቱ የሚያስተምረው ሰዎቹ ተከታዮቹ ያደርጋሉ። ሃይማኖቱ አትግደል ይላል፣ ተከታዮቹ ሊገሉት ይችላሉ። አጭር ለምን ለሃይማኖቱ ካለው ፍቅር የተነሳ በስሜታዊነት ተነሳስተው ሊያደርጉት ይችላሉ። So የዛን time የሚጠየቀው ማን ነው ነው ጥያቄው እዚህ ጋር። የዛን time ለሚፈጠረው ብጥብጥ፣ ለሚፈጠረው ግጭት፣ ለሚፈጠረው ጦርነት ተጠያቂ የሚሆነው ኃላፊነቱን የሚወስደው ማን ነው? እንደዚህ የሚያላቸው የህግ አካላት፣ እንደዚህ የሚያላቸው የመንግስት አካላት፣ እንደዚህ የሚያላቸው አባቶች፣ እንደዚህ የሚያላቸው የ council መሪዎች፣ የፕሮቴስታንቶች የ council መሪዎች ነገ የሆነ ብጥብጥ ሲፈጠር ነገ የሆነ ሰው አግኝቷት የሆነ ነገር ቢያረጋት ማን ነው የሚጠየቀው? ተወስዳችሁ ኃላፊነቱ አሁን ዝም ብላችኋል፣ ተኝታችኋል ሁላችሁ። እንደ በዚህ ጉዳይ አባታችን ቄስ በኩል ያለው ነገር አለ፣ ሰምተን እንመለስ እስቲ።
እና ቤተ ክህነቱ እንቅልፍ ላይ ነው ያለው። በጅል ምንድነው ክንድ የእባብ ዘንዶ ይለኩበታል። ተንቀን ነው እኮ የሆነው። ተንቀናል። የለንም እኮ እውነት ለመናገር አፋችን ነው እንጂ ተደራጅተን መሬት ላይ መብታችን እኛ አንገል፣ አናሳድድ፣ አንገፋ፣ ታሪክ አለን። የኢትዮጵያ ቤተክርስቲያን በኢትዮጵያ ምድር ላይ ከየትኛውም ብሉይ ኪዳንን በመቀበል አዲስ ኪዳንን በመቀበል የመጀመሪያ ናት። የሙስሊሞች መጠጊያ፣ መጠለያ፣ መሸሻ የነ መሐመድ መሸሻ ናት። እስልምና በዓለም ላይ እንዲያገግም ኢትዮጵያ ናት። ከመካ መዲና የተሰደዱ ሰዎች ተቀብላ እንደገና ተመልሰው ወደው እስልምና እንዲስፋፋ ያደረገች። ስለዚህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንንም አትገፋም። By the way ማንንም እንደውም የማንም መጠለያ ናት። የማንኛውም መጠጊያ ናት። ታሪክ አለን። እምነታችንም እንደዚያ ነው የሚያስገድደን የሚያስተምረን፣ ታሪካችንም የሚነግረን እሱ ነው። ቀና ብለን እንድንሄድ የሚያደርግ ታሪክ ነው ያለን። Majority እንኳ ሆነን በነ ዮዲት ጉዲትና በነ ግራኝ አህመድ እንኳ ስንገደል እንኳ ሰማዕትነትን ነው የተቀበልነው። የመግደል ታሪክ እንደሌለ እናንተ ታውቃላችሁ። ግደሉ አንልም እኛ ግን መብታችንን መከላከል እንችላለን። መብታችን majority ሆኖ የሚያለቅስ እንደ ኦርቶዶክስ ያለ እውነት ለመናገር ኮሮጆ ውስጥ አለን የዘር ኮሮጆ ውስጥ የሚገባው ቄሱም መነኩሴው የሆነ ችግር ስላለብን እኮ ነው። ኦርቶዶክሳውያን ከብሔር በላይ ነው። ኦርቶዶክሳዊነት እምነት ከመቃብር በላይ ነው፣ ከቋንቋ በላይ ነው። ወለጋ ላይ ለሚታረደው ለዛ ለታረደው ለተረሸነው አማኑኤል የጮኸ ሰው ስንት ነው? ሻሸመኔ ላይ ያ ሁሉ ኦርቶዶክሳውያን የታረደው አርሲ ላይ። ስለዚህ ኦርቶዶክሳውያን እንዲህ የተናቀ አዲስ አበባ መሬት ላይ ምድር ላይ ልብ አድርጉ። ይሄ እኮ አርሲ አይደለም ይሄ የሆነው፣ ወይንም ደቡብ አካባቢ ኦርቶዶክሳውያን minority የሆኑበት ሶማሌ ክልል እኮ አይደለም ይሄ የሆነው። አዲስ አበባ ላይ ይቺ ልጅ ለምን አደረገችው ከተባለ የለንም መሞታችን ነው indicate የሚያደርገው። ዛሬ እንጮኻለን፣ እንረሳዋለን። ትዝታዊ እንደዚያ አላግጦ ሄደ። መንግስት ምንድን ነው ያለው? እየፈለግነው ነው። ያያችሁ ሰው ጠቁሙን። Seriously ይሄ flyer በትኖ ቀን ቆርጦ ይሄ ሚሊኒየም አዳራሽ ላይ እንደዚያ ምንድን ነው የሚባለው? እንደዛ አደባባይ ላይ የነበረን ሰውዬ ጠፍቶን እየፈለግን ነው እና ዳኛ ፍርድ ቤት ሄጄ ፍትህ አገኛለሁ የሚለው የፍትህ ጊዜ ይመጣል። እውነት ለመናገር እኔ ዳኛ ጋር ሄጄ ከሳለሁ ከሚለው ይልቅ ወይ እኮ አሁን እኮ ጸሎትን በራሱ ማድረግ አቃተን። ጸሎት ብንጸልይ ነበር መፍትሄ የሚገኘው። እኔ አንዳንድ ጊዜ እውነት አንዳንዴ እግዚአብሔርን አኮርፈዋለሁ። መዝሙረ የእውነቴን ነው አኮርፈዋለሁ። ለምንድን ነው ራስህን እግዚአብሔር ወይ የማታስከብረው? እንደዚህ ሲሆን እንደው እውነት ለመናገር አንድ የገጠሩ ታቦት በነገራችን ላይ ራሱን ያስከብራል። እንዲሁ እውነቴን ነው። የሆነ ነገር ታይ ይመጣል፣ መብረቅ ምናምን የሆነ ነገር ይደርሳል። ከዚያ ሰው ይማራል። እና እመቤቴም ራሷን ታስከብር። እውነቴን ነው እንዴ ማለት እኔ በዚህ ደረጃ ርኅራኄ ልቡ ናት። አዎ። ርኅራኄ ሕሊና ናት። አዎ። ግን ታስተምራት፣ ልጇ ናት። እመቤቴ ታስተምራት። ይቺ ልጅ ሲኦል ከምትገባባት እመቤታችን ታማልዳት። በቃ ከልጇ ከወዳጇ ታስታርቃት፣ ትቆንጥጣት እንደ ልጅ። እኔ እመቤቴ እንድትቆነጥጣት እንደ ልጅ ልጅ ተቆንጥጦ እንደሚማር ታስተምራት። በቃ እኛ እስኪ የኛ ኃይልም ጉልበትም የለን አቅም የለንም። አሁን እኮ ልፍስፍስነት ነገር ደክሞናል፣ አቅቶናል። እግዚአብሔር ግን እንዲያስተምራት ጸሎቴ ነው። እንድትጠፋ አይደለም ያስተምራል። ስለዚህ መነሻውን ማየት ያለብን ለምን የሆነ ይቺ ልጅ ይህንን መብት ይኸው ልታደርገው ስትል እኮ የሆነ ነገር እያሰበች ነው የምታደርገው። መንግስት ሊጠይቀኝ ይችላል። ኦርቶዶክሳውያን ምን ያደርጉኛል? መንግስት ያስረኛል? አያስረኝም። ኦርቶዶክሳውያን ይቆጣሉ፣ ምን ያመጣሉ? ይኸው ትዝታው እንጨት ነው፣ ጣዖት ያመልካሉ እያለ ሲናገር ምን ተደረገ? ምንም። ተሸልሞ ዋናው እንዲያውም ፓስተር ጻዲቁ አብዶ መጥቶ ሸልሞት ንግግር አድርጎለት ነው የሸኘው። So ምን ችግር አለ? Experience አለ፣ አደረገችው። ነገም ይደረጋል። ምን ታመጣላችሁ? እንደውስ እናንተስ ቢሆን እንዲህ መዝሙር ምን ታመጣለህ? እዚህ ውስጥ ያላችሁ ጨዋችሁ ትቀር ምን ታመጣላችሁ? እኔ ቤተ ክህነቱ ላይ ሄደህ ብንጮህ የበለጠ መፍትሄ ያመጣል። ቤተ ክህነቱ ተኝቷል፣ መቀስቀስ አለበት። ምንደኛው ቅጥረኛው በዝቷል። እሱ ላይ ነው መስራት ያለ። አሁን ዛሬ ያወራነው ነገር ነገ የለም። ዳኛ እኮ አለ ፍርድ ቤት አሁን ቢሄድ የዚች ኦርቶዶክስ የሆነ ዳኛ አለ። በድን የሆነ ኦርቶዶክስ የሆነ ዳኛ በድን ባለስልጣንማ በቁጥርማ ኦርቶዶክስ እኮ አለ እኮ አለ። ግን በድን ምንደኛ ቅጥረኛ ሰንበት ትምህርት ቤት አገልጋይ የነበረ ዲያቆን የነበረ ቤተ መንግስት እኮ አለ እኮ የለም። ክዶታል፣ እምነቱን ሽጦታል። ሆዳም ነው። ሆዳም ኦርቶዶክስ አለ፣ ሆዳም አለ። በቃ ምንም እምነት የሌለው ይሁዳ አለ። ቤተ ክርስቲያኗን እያስደፈሩ ያሉት እነዚህ ናቸው። እና ብዙ ነገር መናገር ይቻላል፣ ግን አሁን ዛሬ ጮኸን ነገ ዝም እንላለን። እስኪ ፍርድ ቤት አንድ ዳኛ ተነስቶ ይህንን ጉዳይ የያዘው እስኪ። ይሄ እኮ የፍትህ ጉዳይ ነው። እስኪ አንድ ጎበዝ ሙስሊም ዳኛ እንዳይነሳና ይሄ በሀገር ላይ እንድንኖር አያደርገንም። እስኪ አንድ ጴንጤ ይምጣና ራሱ ይከራከር። ይሄ እኮ እውነት ለመናገር እርስ በርስ ሃይማኖትን ከሃይማኖት ማባላት እኮ ነው። ሀገርን ሰላም የሚነሳ ነገር እኮ ነው። በድህነታችን ላይ፣ በጦርነት ላይ፣ በፖለቲካ ላይ ሌላ ደግሞ የሃይማኖት እስኪ ይብቃን ብሎ እስኪ አንድ ከኦርቶዶክስ ውጭ የሆነ ዳኛ ይህንን ጉዳይ የያዘው ይህንን ጠበቃ እንትን ብንያም የታሰረ ጊዜ ጴንጤ እያለ እኮ 30 ምናምን ኦርቶዶክሳውያን እኮ ጠበቆች ናቸው የተሟገቱለት። እነ አቤል አቡና እኮ ሲታሰሩ ኦርቶዶክሳዊ ነው የጮኸው። እነ አማን ሻሎም እኮ ሲታሰሩ ኦርቶዶክሳዊ። እስኪ ሞራል ያለው ጴንጤ ይምጣና ይህንን ጉዳይ እኛ እንፈተዋለን ይበል እስኪ። የለም እውነት ለመናገር ስለዚህ ኦርቶዶክሳውያን ተኝተናል። ሌላው ተነካ ተደራጅቶ ራሱ ብሔሩ ብሔር እንደውም በጣም ትንሽ ነው በነገራችን ላይ አንድ አካባቢ ነው። ኦርቶዶክሳዊነት ግን ከዘር በላይ ነው፣ ከቋንቋ በላይ ነው። የትኛው ሁላችንም ኦርቶዶክሳውያን ተደራጅተን ቤተክርስቲያን መጠበቅ ካልቻልን እውነት ለመናገር ልጅቷ በመቅደዱ ብቻ ሳይሆን የምትጠየቀው እኛም ዝም በማለታችን እግዚአብሔር እንደሚጠይቅን እንዳትረሱት። ምክንያቱም ስለ እምነታችን መመስከር ስለ እምነታችን መሞት እንድንችል ጭምር ነው የተጠራ ነው እንጂ እንድንጮህ ብቻ አይደለም፣ ለእምነታችን እንድንሞት ጭምር ነው፣ እንድንገል አይደለም። No ይሄ ትክክል አይደለም ብሎ አንድ ዳኛ ከተሟገተ፣ አንድ ጠበቃ መጥቶ ይህንን ጉዳይ እውነት ነው ትክክል ነው የሚልም ካለ የሚያስረውም ካለ ይታሰር። ሊታሰር ነው የተጠራው ክርስቲያን የሆነ የተጠመቀው ከክርስቶስ ጋር በመከራውም በሞቱም ሊተባበራል የተጠመቀ በሞቱ ሊመስለዋል የተጠመቀ። በቃ ጥምቀት ማለት በመከራ ጭምር ማለፍ ነው እንጂ በውሃ መነከር ብቻ አይደለም። ከክርስቶስ ከሞቱ ጋር መተባበር ማለት ስለ ክርስቶስ መሞት ማለት ነው። ናና አንድ ኦርቶዶክሳዊ ይህን ጉዳይ ይዘህ እስር ቤት ግባ። ፖለቲከኞች ይኸው ታስረው እስር ቤት ገብተው ኦፕራሲዮን አደረጉ ይባል ለፖለቲካ እንኳ ዋጋ ይከፈላል፣ እንኳን ለቤተ ክርስቲያን ለእምነት። Thank you ይበቃኛል።
እንድገማት፣ እችን ሀሳብ እንድገማት። ጴንጤ ወይንም ፕሮቴስታንት ስለ ኦርቶዶክስ ሲያወሩ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ደግሞ ስለ ኢየሱስ ታወራለች። ማስረጃ ትፈልጋላችሁ? ቀለሜ ቤት ሂዱ። ኦርቶዶክሶች እያለ ነው የምታገኙት። ሙስሊሞች ጋር ሂዱ፣ ኦርቶዶክሶች እያሉ ነው የምታገኟቸው። Only Jesus ም ጋር ሂዱ፣ የትም ሂዱ፣ ኦርቶዶክሶች ሲሉ ነው የምታገኟቸው። የትኛው ጴንጤ ነው እስቲ ሙስሊሞችን ልስበክ ብሎ በድፍረት ሲወጣ ያያችሁት? የለም።
የለም። የትኛው ድፍረታቸው? ኦርቶዶክስን መሳደብ ነው የነሱ ወንጌል። የኛ ወንጌል ደግሞ ኢየሱስ ነው። እኛ ኢየሱስ ኢየሱስ እንደምንል እዩልን አንልም። ቤተ ክርስቲያን እንደዛ አትልም። እዩልኝ አይደለም የምትለው፣ ኑሩልኝ ነው። እነሱ ደግሞ እዩልን ይላሉ። መኖርና መታየት ደግሞ የተለያዩ ነገሮች ናቸው። ድህነት ያለው ኢየሱስን መኖር ነው፣ ማስመሰል አይደለም። አይደለም። ማንን እንደሚዋሹ አላውቅም። እግዚአብሔርን መዋሸት አይቻልም። ጌታ ኢየሱስ ልብና ኩላሊት መርምሮ የሚያውቅ ጌታ እንጂ ስምን እኮ እንጠራዋለን እያለን የምንደልለው ሰው አይደለም። አይደለም። የሆነ ሰው ልክ ቲክቶክም ላይ የተለመደች ነገር አለች። ይረግጥ ይረግጥ ይረግጥና ልክ ያ ሰው join ሲል ሲያይ እሱ እኮ የተወደደ ሰው ነው ይላል። እየሰደበ ማለት ነው። ልክ join ሲል ያይና የሚሰድበው ሌሎቹን ለማስደሰት ነው፣ እንደሱ ሰዳቢዎችን። ግን ከዛኛውም ጋር እንትን ማለት አይፈልግም። ልክ join ሲል ሲያይ እርሱ እኮ የተወደደ ሰው እኮ ነው ምናምን ሊል ይችላል። አያችሁ፣ ኢየሱስ እንዲህ ልንሸውደው ነው። አያችሁ፣ ጴንጤ ኢየሱስን አያውቅም ስንል በምክንያት ነው። ሊያታልሉት ነው የሚሞክሩት። ማቴዎስ 7 ላይ ጌታ ምን አለ? ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንምን ሲሉኝ እኔ ምን እላቸዋለሁ አለ። ውይ እንዲህ አድርጋችኋል እንዴ? እንደዛማ ከሆነ በቃ የተቀደሰ ተግባር ነው፣ በሉኑ እናንተ የአባቴ ብሩካን እላችኋለሁ ነው እንዴ ያለው? አይደለም። አላውቃችሁም ዞር በሉ እላችኋለሁ አለ። የአባቴን ፍቃድ መፈጸም እንጂ ጌታ ሆይ ጌታ ሆይ ማለት መንግስትን ምን አይልም፣ አያስወርስም። ያ ማለት ለይስሙላ ወይም ለመታየት ኢየሱስ ኢየሱስ የሚል ስብስብ በኢየሱስ ከመነገድ ውጪ ኢየሱስን መኖር አያውቅበትም ማለት ነው። አያውቅበትም። ዞሮ ዞሮ ምን እያልኳችሁ ነው? እኔ ድፍረት ያለው ለኢየሱስ እንደው ማለት በቃ ኢየሱስን እኔ ገብቶኛል፣ ውግንናዬ ከእውነት ጋር ነው የሚል ጴንጤ ካለ እሱ ቃለ ሕይወት ከሆነ መካነ ኢየሱስ ተሳስታለች ብሎ ጽፎ ይግባሲ። ወንድ የለም የለም። እሱ መካነ ኢየሱስ ከሆነ ቃለ ሕይወት ተሳስታለች፣ ሙሉ ወንጌል ተሳስታለች፣ ተመለሺ፣ ታረሚ ብሎ እስኪ ይግባ። እስኪ እንዲህ አይነት ርዕስ ጽፋችሁ ግቡ። ልክ ኦርቶዶክስ ብላችሁ እንደምጽፉት እስኪ ጻፉ። የለም። አያችሁ፣ አጋንንት የሚቀናበትን ተግባር ታደርጋላችሁ ስል በምክንያት ነው። እኔ በግሌ እንደዛ ነው ማምነው። የአጥፍቶ ጠፊ አካሄድ ነው ማየው እኔ ፕሮቴስታንቲዝም ላይ ማለት ነው። አልሸባብ ነው የሚመስሉኝ። እኔም ከተሳሳትኩ በቃ አንተም ስህተት ነህ ምናምን አብሮ መሳሳት ነገር ማለት። እኔ ድፍረቱ ካላችሁ እስቲ አድርጉት አድርጉት እስቲ እንደ church ጻፉ። መካነ ኢየሱስ ተሳስታለች በሉ እስቲ። እሷ አሁን ጥምቀት ለድነት ትላለች፣ የጌታ ስጋና ደም እውነተኛ ነው ትላለች አደለ? እስቲ ስህተት ነው ብላችሁ ጻፉና ግቡ። የለም አይደለም ስህተት ነው ብሎ ሊጽፍ ይቅርና እንደው ተሳስቶ ሲያወራ ካዩት ወቀጣ አለ። እኛ እኮ አንድ ነን ምናምን ምናምን፣ attack ማድረግ ያለብን ሁላችንም መዝመት ያለብን ወደ ኦርቶዶክስ ነው ምናምን ምናምን ብለው አንድ ቪዲዮ ጠዋት እያየው ነበረ። ዮሐንስ 15 ላይ እያወሩ ነውና ባለጊዜውና አንድ ማነው አስቼ ሪዞርት ምናምን የሚል account እያወራ በየመሃሉ እንደ ጴንጤ አውራ ይለዋል። Record የሚያደርጉ ስላሉ እንደ ጴንጤ አውራ ሼፍዬ ይላል። አላ በጣም ነው ያሰቀኝ ሳየው። ጴንጤ እንዴት ነው የሚያወራው? እኔ አውቃለሁ ጴንጤ እንዴት ነው የሚያወራው። እንደ ጴንጤ አውራ ሲለው ምን ማለት እንደሆነ ገብቶኛል። Record እንዳያደርጉ አንድ ልዩነታችን እንዳይታይ ሸፋፍን እያለው ነው። ምክንያቱም ቀጥሎ የሚለው ምንድን ነው? እንደ ጴንጤ ነው ሼፍዬ የምታወራው ካለ በኋላ እታች ሆኖ record የሚያደርጉ ስላሉ አለ የሚያስፈራቸው ሰው ምን ይለኛል የሚለው እንጂ ጌታ ምን ይለኛል የሚለው አይደለም። ቃሉ ላይ ሸቅጫለሁ አልሸቀጥኩም፣ ተሳስቻለሁ እሱ አይደለም የሚገርም የሚላቸው እንደው ጥያቄ የሚሆንባቸው ወይም የሚያሳስባቸው እሱ አይደለም። እነሱን የሚያሳስባቸው ሰዎች ምን ይላሉ የሚለው ነው። ይሄ ነው የእነሱ ሐሳብ።
ይሄ ደግሞ ከመንፈስ ቅዱስ አይደለም፣ አይደለም። ከመንፈስ ቅዱስ የሆነ እምነት ከእውነት ጋር ትወግናለህ፣ ሐሰትን ትቃወማለህ። በቃ የትም ይሁን ሐሰት ሐሰት ነው። እነና ቤት ሲሆን ሐሰቱ ልክ አይሆንም፣ አይሆንም። እንትና ሲያወራው ሐሰቱ ልክ አይሆንም። እንዴት ሆኖ? ለዛ ነው የጴንጤ ስብስብ ሰው ማወቅ አለበት። የአርቲስቶች ስብስብ ነው፣ የማስመሰል የድራማ ማለት ነው። ድራማ ነው፣ በቃ ድራማ።
ለማንኛውም ቪዲዮአችን የሚመስል ነበር። እንግዲህ በዚህ ጉዳይ አዲስ ነገር ካለ anytime ላይ አሁንም ከደቂቃም በኋላ ይዤላችሁ የምቀርብ ነው የሚሆነው። ምክንያቱም እች ልጅ ሳናሳርፋት በዚህ ልጅ እንግዲህ ሳትቀጣች ልጅ ያደረገችው ጥፋት አለ። በዛ ቅጣቷ እንግዲህ በዛ ጥፋቷ ቅጣት ሳታገኝ የምናርፍበት ምንም ምክንያት አይኖርም። እና ቤተክርስቲያናችን እንግዲህ ገና ከመጀመሪያ ቀን ጀምራ ይህን ዓመት እንግዲህ በእነዚህ ነገር መቀበሏ በጣም የሚያሳዝን የሚያሳፍር ነገር ነው። ስለዚህ ይሄ ነገር ማስከበር የምንችለው እኛው ራሳችን መምህራችን አባታችን በቀሲስ በኩል እንዳሉት እኛን ማስከበር የምንችለውና ይሄ ስለሆነ ሁላችንም እንግዲህ በአንድነት ድምጻችን እናሰማ፣ share እናድርግ። ይሄ ነገር ፍትህ እንዲያገኝ ድምጻችን እናሰማ ለማለት ፈልጋለሁ። አዲስ ጉዳይ ካለ ይዤላችሁ የምቀርብ ነው የሚሆነው። ስለዚህ የምታውቁ ካላችሁ በውስጥ በኩል እንድታወሩኝ ፈልጋለሁ እና አውሩኝ። ታች ላይ link ያለ ቴሌግራም link በዚያ በኩል አውሩኝ ማለት ፈልጋለሁ። ይሄን ይመስል በቪዲዮአችን በቀጣይ ቪዲዮ እንገናኛለን። እስከ ጊዜ ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።